በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር ወርኃ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የእሱ ፈቃድ ይሁንልን። ይህንን የዘመናችንን ፈተና ከኛ ፈጽሞ ያርቅልን። ከዚህ በመቀጠል ከአንድ አባላችን አጭር ጥያቄ ቀርቧል። ለሱ ተገቢውን ማብራሪያ ስለተሰጠ ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላለሁ። ጥያቄው እንዲህ ይላል። ሰላም ለእናንተ ይሁን። ለፋሲካ በዓል ቅዳሜ ታርዶ እሁድ ሌሊት 9 ሰዓት ነው የሚበላው። ከሆነስ በጾም ታርዶ እሁድ ይበላል ወይስ እሁድ ሌሊት 9 ሰዓት ላይ ታርዶ ከዚህ በኋላ ነው የሚበላው? አመሰግናለሁ። ጥያቄው እንደሰማችሁት ወደፊት ለምናከብረው የትንሣኤ በዓል ወይም ደግሞ ለፋሲካው ዕለት ራሱን የቻለ ከበዓሉ ጋር ተያይዞ ማንኛውም ሰው በየቤቱ እንደ አቅሙ የሚዘጋጀው ዝግጅት አለ። ይሄ በእኛ ዘንድ የተለመደ ትውፊት ነው። እንግዲህ በተናጠልም ሆነ በጋራ እየተሆነ የእርድ ስርዓት ይፈጸማል። ይህ ዝግጅት ደግሞ የራሱ ጊዜ ይኖረዋልና መቼ ነው የሚል ነው። እንደምታዩት ሁላችሁም ገና ቅዳሜ ማለት ነው፣ የቀዳም ስዑር የትንሣኤ ዋዜማ ወደ ማታ አካባቢ ጀምሮ በተለይ በከተማው አካባቢ እርድ መፈጸም በጣም የተለመደ ነገር ሆኗል። ያው በዚህ ነገር ላይ አሁን አሁን ከልካይም የለም። ለምን ይህን ታደርጋላችሁ? ወይም ደግሞ ስርዓተ ክርስትና አይደለም ብሎ የሚከለክል ሰውም የለም ነው። በመጀመሪያ ማየት ያለብን የመጀመሪያው ሁላችንም ኦርቶዶክሳውያን ክርስቲያኖች፣ ሌሎቹም ይሄ ትምህርታችን የሁሉንም ሕይወት እንደሚያንጽ እንደሚመክር አምነውም የሚያዳምጡን የሚከታተሉን ሰዎችም ቢኖሩ የእኛን ቤተ ክርስቲያን ቋሚ ስርዓትና ትውፊት ማወቅ ላለባቸው እንዲያውቁ የሚፈለገው የመጀመሪያው የእኛ ዝግጅት ይህንን 55 ቀን በጾም በሱባኤ የቆየ ነው። መከራችንን እየሰገርን እየጸለይን በልዩ ልዩ መታዘዝ ሆነን ከምንበላው ከምንጠጣው ነገር ቀንሰን የፍስክ ምግብ ትተን ለስጋችን ድሎት ሳንሰጥ፣ አዎ ካለችን ቀንሰን ለነዳያን እያተረፍነን ወይም ደግሞ ለነሱ እየለገስን ከብዙ የኃጢአት ፈተና ራሳችን አርቀን ብቻ እግዚአብሔርን በመምሰል ዋጋ ልናገኝበት የጾምነው ጾም ለትንሣኤ ዕለት ለሆዳችን ለምንዘጋጀው ዝግጅት ለሚታረደው እርድ፣ ለጠጁ፣ ለጮማው ብለን አይደለም። ማሳረጊያው ይሄ ሊሆን አይደለም። የኛ የጾማችን ማሳረጊያ የትንሣኤው ዋና ምግባችን ሐዋርያው ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷል ብሏል። በዚያ በትንሣኤው ዕለት ምንም የምግብ አይነት የማይተካው፣ በልተነው የማያስርበን፣ ጠጥተነው የማያስጠማን የክርስቶስ ቅዱስ ሥጋውን ክቡር ደሙን እሱን እንድንቀበል እንጂ ዝግጅታችን ሆዳችን ለመሙላት ያን በጾም የቀደስነውን ሕይወታችን በመብል ለማርከስ የተደረገ ዝግጅት አይደለምና ሲጀመር ማንም ላይወስድብን ከምግበ ሥጋ ጋር በተያያዘ ነገር ይህን ያህል መከራ ማየት፣ ይህን ያህል መውጣት መውረድ ፈጽሞ ክርስቲያናዊ ስነ ምግባር አይደለም። መታወቅ ያለበት ይሄ ነው። በቀኖና ቤተ ክርስቲያንም የተጻፈው ስለዚሁ ነገር ማዳላት ያለብን ማስቀደም ያለብን መንፈሳዊ ምግብን እንጂ ያን ጊዜ ፈኑ ብርሃነከ ወጽድቀከ እያለን ነው የነበርነው። ኢየሱስ ክርስቶስ የትንሣኤያችን በኩር ሆኖ ብርሃኑን ለዓለም ሁሉ በሚታይ በሚገለጽ አርአያ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከመቃብር አፈፍ ብሎ ተነስቶ ትንሣኤውን በብርሃን ገልጾ ያዩት ሁሉ የዓይን ምስክር ሆነውለት ይሄ ሁሉ ደግሞ በስሙ ለሚያምኑ ሁሉ ትልቅ ደስታ ሆኖ በቀቢጸ ተስፋ የነበሩ ሞተን በስብሰን እንቀራለን ብለው የነበሩ በነፍስም ተፈርዶብን እንቀራለን ብለው የነበሩ ዛሬ ዲያቆኑ ተንሥኡ ለጸሎት ለጸሎት ተነሱ ብሎ በቅዳሴ ለሁላችንም እንደሚያሰማን አዳም አባታችን በሲኦል በአካለ ነፍስ ከሱ ጋር በስቃይና በመከራ በኩነኔ ለነበሩት ልጆቹ ጌታ ዓለምን ሊያድን ተሰቅሏል። በመቃብር 3 መዓልት 3 ሌሊት አድሯል። አሁን እኛን ለማዳን በአካለ ነፍስ ወደኛ መጥቷል። ስለዚህ ተነሱ፣ አሁን የመጨረሻው የትንሣኤያችን የድህነታችን ከሲኦል ወደ ገነት የምንሸጋገርበት ሰዓቱና ጊዜው ደርሷል ባለ ጊዜ ሰላም ለኩልክሙ ብሎ ጌታ ደግሞ ሰላም ለሁላችሁ ይሁን ብሎ በእርግጥም የ5500 ዘመን ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት ዓመተ ትንሣኤ መተካቱን ያበሰረበት የተናገረበት ድህነታችን ያረጋገጠበት ዕለት ስለሆነ የትንሣኤውን ቀን በትልቅ ጉጉት የምንጠብቀው ሆዳችንን ከርሳችን ልንሞላበት ሳይሆን ይህን የመሰለ አባቶቻችን ቅዱሳን ያገኙትን ክብር ለማግኘት ነው። ይህን ካስቀደምነን ነገሮች ሁሉ በቀላል እናያቸዋለን። ይደርሳል። ደግሞ በዚያውም ላይ ለጤናም ጥሩ አይደለም። ገና ቅዳሜ ጀምሮ እያጫጨስን በየቤታችን ምናከፍላለን። ያኔ ያክፍለን ነው። ያ የትንሣኤው ክብር በዚህ ሰዓት ክርስቶስ ተነስቷል ተብሎ በተነገረበት ሰዓት ካህናት አባቶቻችን በቤተ ክርስቲያን ሁሉን ስርዓት ጠብቀው ዛሬም ዳግም የትንሣኤውን ነገር እያበሰሩን ስለሆነ ልክ በዕለቱ ክርስቶስ በተነሳበት ቀን የሆነውን ነገር ሁሉ ከሕማማቱ ጀምሮ እሱ ላይ የደረሰውን መከራ ሁሉ እስከ ትንሣኤው ያለውን ስርዓት አንዷንም ሳያጎሉ በቤተ ክርስቲያን የሚያካሂዱት ስርዓት ይሄኑ የሚያበስር ስለሆነ ይሄን መከታተል ሲገባን እኛ ቁጭ ብለን ማጫጫስ እዚያ ላይ ማንቀምሰውን ማንበላውን እንዲያው እናቶቻችንም ይጾማሉ የሚያከፍሉም አሉ እየሸተታቸው በጤናም የሚያስከትለውን ነገር ሲታይ ነው። በዚያ ላይ ደግሞ የሆዳምነት ምልክት ነው። ምን አለ ጾሞ የከረመው ሆድም ስለሆነ ለጤናም ችግር ስለሚገኝ እኛ እንደው ፍትፍቱንም ሌላውንም ነገር ቀማምሰን አደን ቀስ ብለን አረጋግተ ነው በዕለተ ሰንበት ያን ጊዜ እሑድ የፋሲካው የትንሣኤው ቀን አርደን መብላት እንችላለን። እንግዲህ በእኛ ሀገር ላይ እንዲህ አይነት ስርዓት የተለመደው ወይም ደግሞ የተጀመረው በእስር ቤት ላሉት፣ በደዌ ሥጋ በአልጋ ቁራኛ ለተያዙት፣ ብቻ አገርኑን እየጠበቁ ሕይወታቸውን እየገበሩ ዳር ደንበር ለሚያስከብሩ ወታደሮች እንዲህ በየጊዜው ትልቅ ማስተዋልና ጥበብ አባቶቻችን ላይ ስላለ ይሄ ስርዓት በዚህ መልኩ እንዲቀጥል እያሉ ወይም ደግሞ በካምፕ ውስጥ የሚኖሩ በስደትም ይሁን በትምህርት ገበታም የሚሆን በእኛም ሀገር እንግዲህ በነገስታቱ ዘመን የተጀመረው ስርዓት በየጊዜው እየሰፋ እየሰፋ ወደ ከፍተኛ ነገር ጥፋት እየደረሰ ነው እንጂ አባቶቻችን ወይም ደግሞ ሕዝብንና ሀገርን በሚያስተዳድሩ ኃላፊዎችም እየተለመደ የመጣው ነገር በአባቶቻችን ፈቃድ አሁን በዚህ ባልኳቸው በዚህ አይነት ችግር ባሉ ሰዎች ላይ በጋራ ፋሲካውን በዓል በሚያከብሩ ለዚሁ ታስቦ የሚቀርበው ነገር ዝግጅቱ ቀደም ብሎ እየተጀመረ ያው ቅዳሜ ከ1 ሰዓት በኋላ ማታ ማለት ነው የማዘጋጀቱ ነገር እንግዲህ ቀደም ሲል ጀምሮ እንደመጣ ይነገራል። በመጽሐፍ ተጽፎ እንደ ሕግም ባይቀረጽ ማለት ነው። በሌላ መልኩ በእርግጥም አስቀድሜ እንዳብራራሁት በቀዳም ስዑር ዕለትና በዕለተ ትንሣኤ ሌሊት ማለት ነው ለነፍሳችን የምናስቀድመው ጉዳይ ስንደክምበት የመጣ ነው መንፈሳዊ በረከት እንዳይቀርብን ያን እናስቀድም እንጂ በሰዓት አቆጣጠር ከዚህ ቀደም ተጠይቆ እንደመለስ ነው የአንድ 24 ሰዓት የጊዜ አቆጣጠር የሚጀምረው ከማታው 12 ለምሳሌ የዕለተ ሰንበት የእሁዱ ሰዓት መቆጠር የሚጀምረው ቅዳሜ 12 ሰዓት በኋላ ከሌሊቱ ጀምሮ ማለት የሌሊቱ ክፍለ ጊዜ 12ቱ ሰዓት ወደ ቀኑ አብሮ የሚቆጠር የሚጀምረው አንድ ዕለት የሚጀምረው የአንድ 24 ሰዓት አቆጣጠር ከሌሊቱ ሌሊቱን ጨምሮ ነው 24 ሰዓት የሚባለው። ሌሊቱ 12 ቀኑ 12። ስለዚህ በዚህ አካሄድ ከሄድ ነው ያው እንግዲህ ከ12 ሰዓት ከቅዳሜ 12 ሰዓት በኋላ ብናደርገው ወደዚህ ዕለት ነው። ግን ያን ሌሊት የጾም ዕለት ነው። የጾም ዕለት ብቻ መሆኑ አይደለም። በቤተ ክርስቲያን የምናገለግለው አገልግሎት በቤተ ክርስቲያን ቆመን የምናገኘው በረከት በተለይ ያ የድካማችን የጾሙ ነገር ሁሉ በሰላም እግዚአብሔር አስፈጽሞናል፣ ሰይጣንን ድል ነስተነዋል፣ ሁሉ ነገር ተሳክቶናል የምንለው የመጨረሻ የሁሉ ነገር መደምደሚያ ቅዱስ ቁርባን ነው። እሱ ስለሆነ ሌሎቹም ሰዎች ስብሐተ እግዚአብሔር ሲካፈሉ አድረው ለቅዱስ ቁርባን ደግሞ የራሳቸውን ቅድመ ዝግጅት መንፈሳዊ ምኞታቸውን ለእግዚአብሔር እያቀረቡ ለዚህ በረከት አብቃን እያሉ የሚያድሩበት ስለሆነ ከዚህ አንጻር መታየት አለበትና እንግዲህ ጠያቂያችንም ሆኑ ሁላችሁም አባላቶቻችን ይህን ነገር እንደው በራሳችሁ ፍርድ በራሳችሁ አርቆ ሐሳቢነት ለመሆኑ ሌሊት ሳይታረድ ስለቀረ ሌሊት ደግሞ የስጋ ምግብ ሳንበላ ስለቀረን ምናልባት ትንሣኤውን እንዳላከበር ነው ያስቆጠርብናል ብለን እናስባለን ወይስ ደግሞ ሌላ ልማዳዊ ችግር ወይስ ደግሞ ለሆዳቸው ለከርሳቸው እንቅልፍ ካጡት ሰዎች ያሳንሰናል ብለን እናስባለን? ለምን እንደሆነ እኔ ራሴ ቅድም ብለናል። አንደኛ ከመንፈሳዊ አገልግሎታችን አንጻር የመጣንበትን ዓላማ ያሰናክልብናል ብለናል። ሁለተኛ በጤናም ከሚሸተን ቅባት ነክ ነገሮች፣ ስጋ ነክ ነገሮችን በጾም የከረመውን ሆዳችንን ብናሸክመው በጤናም ከባድ ጉድለት እንደሆነ እንደውም ከትንሣኤው ጋር ተያይዞ ብዙ ሰዎች ታመው ወደ ሕክምና ሲሄዱም የምናይበት አጋጣሚ አለና ይህንን ሁሉ ደምረን አይተን የሚያስቸኩለን ነገር የለም። ያለዚያም ትንሣኤው ከ6 ሰዓት ጀምሮ ክርስቶስ እንደተነሳ በ6 ሰዓት በመንፈቀ ሌሊት ቤተክርስቲያን ስለምታበስር ከዚያ ጀምሮም ደግሞ ቢዘጋጅ እስከ ጠዋት ይደርሳል፣ ችግር የለም። መቼም ብዙ ሰዎች ያው የእነሱ ትንሣኤን የሚያከብሩት በርድ ስለሆነ ሌሊቱን፣ ዛሬ ደግሞ ለዚህ ዝግጅት ራሱን የቻለ ባለሙያዎች አሉና ሰንጋጥረው አርደው አወራርደው የሚሰጡ እነሱ ይህኑ ስለሚያደርጉ ሁሉን ነገር በማስተዋልና በጥበብ አድርገን መንፈሳዊ በረከታችንን በማስቀደም ማከናወን እንደሚገባን መጠነኛ የሆነ ማብራሪያው መስጠት አስፈላጊ ነው ብዬ ስላመንኩ ነው። ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ስብሐት ለእግዚአብሔር።